በሀገር ውስጥም ከሀገር ውጭ ሆናችሁ ይህንን ትምህርት የምትከታተሉ ውድ ኦርቶዶክሳውያን ቤተሰቦቻችን እንኳን ለእመቤታችን ለቅድስት ድንግል ማርያም የፍልሰተ ሥጋዋ መታሰቢያ ጾም በሰላም አደረሳችሁ። ዛሬ የምንነጋገረው ስለ ዝምታና ጥቅሙ፣ ስለ ዝምታና ጾም ህብረት ነው። እግዚአብሔር በቸርነቱ ያስተምረን። ዝምታ እግዚአብሔር ተናጋሪ አድርጎ ከፈጠራቸው ፍጥረታት መካከል ሰው ተጠቃሽ ነው። ይኸውም በግዙፉ ዓለም በዚህ ዓለም እየኖሩ በስጋ እየኖረ በግዙፉ ዓለም በስጋ እየኖረ ተናጋሪነትን ከአስተዋይነት ጋር አስተባብሮ አስተካክሎ የያዘ ሰው ነው። በዚህም እግዚአብሔር እንደሚመስለው ቅዱስ መጽሐፍ ይናገራል። እግዚአብሔር ሰውን የፈጠረው በአርአያው በመልኩ ነው የምንለው አንዱ በዚህ ነው። መጽሐፍ ሲናገር ወህየንተ ልብ ዘዜ ነአምሮ ለአብ፣ ልብ ስላለን በዚህ አብን እንመስለዋለን ማለት ነው። ወህየንተ ቃል ዘዜ ነአምሮ ለወልድ፣ ቃል ስላለን መናገር ተናጋሪ ስለሆንን ወልድን በዚህ እናውቀዋለን። እስትንፋስም ስላለን በዚያው መንፈስ ቅዱስን በዚህ እንመስለዋለን ብሎ አብን በአስተዋይነታችን በልባችን፣ ወልድን ተናጋሪ በመሆናችን፣ መንፈስ ቅዱስን ደግሞ ሕያው አድርጎ ፈጥሮን ሕያው በሆነን በመኖራችን እንመስለዋለን። እግዚአብሔርን የምንመስለው በዚህ ነው ብሎ መጽሐፍ ያብራራል ማለት ነው። ስለዚህ እግዚአብሔር በግዙፉ ዓለም በስጋ ፈጥሯቸው ግን አስተዋይ ሆነው እያስተዋሉ መናገር ከሚችሉ፣ ክፉን ከበጎ ከሚመርጡ ፍጥረታት ብቸኛው ሰው ነው ማለት ነው። ሁለተኞቹ በሰማይ ያሉ መላእክት ናቸው። ሌሎቹ ይሄ ሀብት የላቸውም። ስለዚህ ዝምታ የምንለው በሁለት ወገን እንደሚከፈል እናያለን። አንደኛው ለበጎ ነገር የሚደረግ ዝምታ ነው። ለበጎ ነገር የሚደረግን ዝምታ አርመምኩ ለሰናይ፣ ለበጎ ነገር ዝም አልኩ ብሎ መጽሐፍ እንደሚናገር ይስሐቅ የአባቱን የውሃ ጉድጓድ ሲወስዱበት የፍልስጤም እረኞች ሲያሳይ የነበረው ግለ ጠባይ የዝምታ መገለጫ ነው። ነገሮችን በዝምታ ማለፍ ተብሎ ይነገራል። ሶምሶን ከአንበሳ አፍ ማር አግኝቶ አንበሳ ገሎ ይሄንን አውሩልኝ እንዳደረግሁ አንበሳ ገደልኩ ከአንበሳ አፍ ማር አገኘሁ ብሎ ራሱን ሰዎች እንዳመሰግኑት እንዳደንቁት ይሄንን ለሰዎች አብዝቶ አለማውራቱ በጎ የሆነ ራሳችንን ለመጥቀም ብለን ለገጽታ ግንባታ ብለን የሚደረግ ወሬ ዝም አለማለት ኦርቶዶክሳዊ መንፈሳዊ ጠባይ እንዳልሆነ ያስረዳናል ማለት ነው። ስለዚህ ለመልካም ነገር ዝም ማለት ራስን ለማስተዋወቅ ማውራት መቀባጠር እንደሌለብን እንማራለን። ሁለተኛው ግለ ጉዳይ የሆነ ጸብ ሊመጣ ይችላል፣ ስድብ ሊመጣ ይችላል። ያንን በመሳሰለው ጉዳይ ዝም ማለት እንዳለብን መጽሐፍ ይናገራል። አባ አጋቶን የሚባለው ታላቅ አባት ነው። እሱ ሰይጣን ብዙ ጊዜ ይፈትነዋል አባ አጋቶንን እና ሰይጣን ከሚፈትነው ፈተና አንዱ አጋቶን ይሰድፈዋል። አጋቶን ብዙ አያወራም፣ ድንጋይ ጎርሶ ነው የሚኖረው ባፉ ማለት ነው። እና ድንጋይ ጎርሶ ሲኖር ሰይጣን ሊያስወራው እየፈለገ ይሰድበዋል። አጋቶን ሌባ፣ አጋቶን ዘማዊ ይለዋል። አይመልስም። ግለ ጉዳይ ነው ይሄ ማለት ነው። ሌባ ቢለው ዘማዊ ቢለው ግለ ጉዳይ ነው ይሄ። ኋላ ግን አጋቶን መናፍቅ አለው ሰይጣን አንድ ቀን። ኋላ የጎረሰውን ድንጋይ አውጥቶ ሃይማኖታዊ ጉዳይ ስለሆነ መናፍቅስ አንተ ብሎ ድንጋዩን ጎረሰ ይባላል። ሃይማኖት ሲሆን ዝም ልንል አይገባም ማለት ነው። ግለ ጉዳይ የክብሬ ተነካ እንትኔ ተነካ በሚል ግን መንፈሳውያን ሰዎች ምላሽ አይሰጡም፣ ዝምታ ይመርጣሉ። ስለዚህ ለመልካም ነገር የሚሆን ዝምታ ይሄ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ሲያስተምር በሰው ፊት ስለኔ ያፈረብኝ ይላል፣ እኔም በሰማያዊ አባቴ ፊት አፍርበታለሁ ብሎ ተናግሯል። በሰው ፊት ስለ እግዚአብሔር ለመናገር ማፈር ፈጽሞ አይገባም፣ ተገቢ አይደለም ማለት ነው። ስለዚህ ውድ ኦርቶዶክሳውያን ሃይማኖት ሲሆን እግዚአብሔር የለም የሚሉ ሰዎች ሲገጥሙን፣ አይ እናንተ ሃይማኖታችሁ እንዲህ ነው የሚሉ ሰዎች ሲገጥሙን ማድረግ ያለብን ነገር ይሄ ነው ማለት ነው።
መመለስ። እግዚአብሔር የለም የሚሉ ሰዎች ሲመጡ ዝም ብሎ አይታለፍም፣ አለ። ሃይማኖታቸው እንደዚህ ነው፣ ኦርቶዶክሳውያን እንደዚህ ናቸው ሲሉ አይ እንደዚህ አይደለንም፣ እኛ የምናመልከው ይሄንን ነው፣ የኛ ይሄንን የማድረጋችን መንፈሳዊ ትርጉሙ ይሄ ነው ብለን በየትኛውም ሃይማኖታዊ ርዕሰ ጉዳይ ላይ ተነስቶ ሰዎች የማንለውን ስለ አምላካችን፣ ስለ ስርዓታችን፣ ስለ ቤተክርስቲያናችን ሲናገሩ መልስ መስጠት ከኛ ይጠበቃል። ዝም ብሎ ማለፍ አይገባም ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ አብነት ነው። በዕለተ ዓርብ ሲገርፉት፣ ሲቸነክሩት፣ መከራ ሲያጸኑበት መልስ አልሰጠም። እና አባጋቶን ቢሰድቧቸው፣ መከራ ቢያጸኑባቸው፣ ማን ነው አባጋቶንን ሰይጣን ቢሰድበው፣ ሌሎችንም ቅዱሳን በግለ ሰብእናቸው ላይ የማይገባ ነገር ሰዎች ቢናገሯቸው የማይመልሱት ከክርስቶስ አብነት ወስደው ነው። ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ ይለዋል አባ ሕርያቆስ። በሚሸልተው ፀጉሩን በሚቆርጠው በሚላጨው ሰው ፊት የማይናገር በግ ይለዋል ክርስቶስን። በዕለተ ዓርብ ዝም ነው ያለው ጌታ፣ አልተናገረም። የተመጠነ ነገር ነው የተናገረው። በጣም ጥቂት ነገር ነው የተናገረው። ሹሙ ጲላጦስ እስኪደነቅ ድረስ ይሄንን ያክል ሲያካስሱ ሲያጣሉ አትመልስም ብሎ ሹሙ ተደነቀ ይላል። ከጌታ ከትዕግስቱ ብዛት የተነሳ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ለሁላችን ያሳየን ዝምታን ነው ማለት ነው። መገረፍ አለ ዓርብ ቀን፣ መገፈፍ አለ ዓርብ ቀን፣ መሰደብ አለ ዓርብ ቀን፣ ምራቃቸውን ተፍተውበታል። በጌታ ላይ ያላደረጉበት ነገር የለም ዓርብ ቀን። ጌታ ግን በዚያ ቀን አልተናገረም። ዝም ነው ያላቸው ሹሙ እስኪደነቅ ድረስ ማለት ነው። መስቀል ላይ እያለ ይቅር በላቸው ብሎ ተናግሯል። በመከራው ቀን፣ በግርፋቱ ቀን እነሆ እናትህ ብሎ ተናግሯል። እነዚያን ሰባት የመስቀል ጩኸቶችን በመስቀል ላይ እያለ ተናግሯል። ከዚያ ውጭ ግን ጌታችን ለምን እንደዚህ ታደርጉኛላችሁ? ለምን እንደዚህ ታደርጉኛላችሁ? ለምን ገረፋችሁኝ? ለምን ሰቀላችሁኝ? ብሎ አልተናገረም። ስለዚህ የክርስቲያኖች የትዕግስታችን ምንጩ ከክርስቶስ የሚቀዳ ስለሆነ የክርስቶስ የሆኑ ሁሉ እንደ ክርስቶስ ዝምተኞች ናቸው ማለት ነው። ጊዜ ስለሌለን ብዙ እንዳናረዝም ነው እንጂ እናታችን ድንግል ማርያም ለዚህ አብነት ናት። እናታችን ነገሩን ሁሉ በልቧ ታስተውለው ነበር፣ በልቧ ታኖረው ነበር ተብሎ የተጻፈው መናገር ብዙ ማውራት የመንፈሳውያን ሰዎች ጠባይ እንዳልሆነ ያስረዳናል ማለት ነው። አምላካችን ለአንደበታችን ዝምታውን ይዘዝልን። ሌላው ሰውን የሚያረክሰው ጌታ ሲናገር ከውጪ ወደ ሆድ የሚገባው አይደለም ብሏል። ከውስጥ የሚወጣው ነው ብሏል። ከውስጥ የሚወጣው ነገሩ የአንደበት የምላሱ ነገር ሰውን ያረክሰዋል። የሰውን ሞራል አቅም የሚሰብር ነገር ከልብ ታስቦ በአንደበት ይናገራል። ዝም ማለት ባለመቻል ማለት ነው። እንደዚህ አድርገው ወንድሞቻቸውን የሚጎዱ ሰዎች እግዚአብሔርን በእጅጉ ያሳዝኑታል። አንዳንድ ሰዎች ይህንን ማቴዎስ 15ን ስለ ጾም እንደተናገረው አድርገው ይናገራሉ። ግን ጌታ ይህንን ስለ ጾም አልተናገረም። ስለ ጾም አልተናገረም። ይሄ የሚናገረው ሳይታጠቡ ስለ መብላት ነው እንጂ ማቴዎስ 15 ስለ ጾም የሚያወራ አንቀጽ አይደለም። እና ሰውን የሚያረክሰው ከሆዱ ከልቡ የሚወጣው በአንደበቱ የሚነገረው ነው እንጂ ከውጭ ወደ ውስጥ የሚገባው አይደለም ያለው በልባችን አስበን በቃላችን ሰዎች ላይ የምንሰነዝራቸው ቃላት እኛን ርኩሳን ያሰኙናል፣ ጾምን ከመሻር በላይ ናቸው እና ወንድማችንን በየትኛውም አጋጣሚ በየትኛውም ሁኔታ መጥፎ ነገር ተናግሮ ልቡን ማሳዘን አይገባም። ዝም ማለት በዚህ በዚህ ጊዜ ይገባል ማለት ነው። ሌላው ኖህን ስናይ እንደው አጭር ጊዜ ስለሆነ አጭር ደቂቃ ስለሆነ ለዚህ ርዕሰ ጉዳይ የሰጠነው በክፉዎች መካከል ዝም ብሎ ነበር የኖረው። ሎጥም በክፉዎች መካከል ዝም ብሎ ነበር የኖረው። ክፉዎች ብዙ ያወራሉ፣ በተለያየ የስጋ ፍላጎት ያወራሉ። በዚያ ሁሉ አይተባበርም ነበር። ስለዚህ በተለያየ አካባቢ በተለያየ የህይወት ሁኔታ የምትኖሩ ኦርቶዶክሳውያን ኖህን አስቡት፣ ሎጥን አስቡት። በሰዶም ዝምተኛ ሆኖ መኖሩ ሰዶማውያን ሲጠፉ እንዳይጠፋ አድርጎታል። ሎጥ ኖህ በዘመኑ ከነበሩት ሰዎች ጋር ህብረት ሳይኖረው በዝምታ ራሱን አቅቦ ጠብቆ መኖሩ ኖህን የሚድንበትን መርከብ እንዲሰራ በመርከቡ እንዲድን እግዚአብሔር ረድቶታል ማለት ነው። ስለዚህ ዝምታን ልንመርጥ፣ ዝምታን ገንዘብ ልናደርግ ይገባናል። ከጾም ጋር ያለው ህብረት ዝምታ ጾም መከልከል ነው። ዝምታም መናገር እየቻሉ መከልከል ነው። እነዚህ ሁለቱ የማይለያዩ ናቸው። በጾም ወቅት ዝምታ የመጀመሪያው ነው። በቃ ጾም ያለ ዝምታ ዋጋ ቢስ ነው ማለት ነው። እንደዚያ ጾም ከመለፍለፍ ጋር ዝም ካለ ማለት ጋር የሚሄድ ቢሆን ኑሮ ነቢዩ ዳዊት ሲጾም ለብቻው ቤት አይዘጋም ነበር። ቤት ምን ያዘጋዋል? ቤት ሳይዘጋ ከሰው ጋር እየኖረ እኮ ምግብ አለመብላት ይቻላል። ጾም ማለት የእንጀራ መከልከል ብቻ ቢሆን ኖሮ ማለት ነው። ነቢዩ እዝራ ወደ ምድረ በዳ ባልሄደም ነበር። አምላካችን መድኃኒታችን ኢየሱስ ክርስቶስም ወደ ምድረ በዳ ሄደ የሚለው ሰው በሌለበት ስፍራ ለመጾም ሄደ ይላል። ለምንድን ነው? ከእንጀራ መከልከል ቢሆን ኖሮ ወደዛ መሄድ ባላስፈለገውም ነበር። ምክንያቱም ጾም ማለት የሰው ከእንጀራ መከልከል ብቻ ቢሆን ኖሮ አይደለም። ጾም ማለት ያሬድ እንደነገረን የአፍ መጾም፣ የዓይን መጾም፣ የህዋሳት መጾም፣ ዝምታ፣ ህድአት፣ ጸጥታ ጭምር እንደሆነ እንማራለን ማለት ነው። ስለዚህ ጾማችን ከዝምታ ጋር ሊተባበር ይገባዋል። ጾም ያለ ዝምታ፣ ዝምታም እንደዚሁ ያለ ጾም ዋጋ ቢስ ስለሆነ የጾምና የዝምታን ህብረት በነ ዳዊት፣ በነ ነቢዩ ዕዝራ፣ በነ ነቢዩ ዳንኤል ቤታቸውን እየዘጉ በመጸለያቸው በዚህ ህብረታቸውን አንዱ ያለ አንዱ ዋጋ ቢስ መሆኑን እንረዳለን ማለት ነው። በመጨረሻ ዝም የሚል ሰው ብዙ ጊዜ ስኬታማ ነው፣ በኑሮም ደረጃ ማለት ነው። ነቢዩ ዳዊት ብእሲ ነባቢ ኢያረትዕ በዲበ ምድር ይላል። በዚህ ዓለም ብዙ የሚያወራ ብዙ የሚቀባጠር ሰው ምንም ምንም አያቃናም፣ የሚሰራው ስራ የለም፣ አያሳካውም። እሱ ሲያወራ ሰይጣን ሰምቶ ያሰነካክልበታል። ሰይጣን የአፋችንን ነው ሊያውቅ የሚችለው፣ የልባችንን ሊያውቅ አይችልም። የልብን የማወቅ ስልጣን የለውም ለዲያብሎስ። ስለዚህ በአንደበታችን የምንናገረውን ቀድሞ ይሰማል፣ ሄዶ ቀድሞ ያበላሸዋል። ስለዚህ ዝም የማይል ሰው፣ ሁሉን የሚቀባጠር ሰው በምድርም በሕይወቱ ብዙ ስኬታማ አይሆንምና ጾማችን ስኬታማ እንድንሆን ማነው ዝምታችን ስኬታማ እንድንሆን ያግዘናልና ዝምታ ከጾም ጋር ህብረት አለው። በግለ ሕይወት ስኬታማ ለመሆን ወሳኝ ነገር ስለሆነ ዝምታን ልንለማመድ ይገባል። አምላካችን ጾማችንን የበረከት ያድርግልን። ወስብሐት ለእግዚአብሔር። ይቆየን።